የመጀመሪያ ነው። እስቲ ሞራል ስጡኝ። Okay, not that much። እሺ፣ እድለኛ። ሰላም፣ ቢኒያም እባላለሁ። የ28 ዓመት እምቦቅቅላ ሽማግሌ ነኝ። ራሴን የማስተዋወቅና የወሊድ መቆጣጠሪያ የመግዛት ፍቅር ባይኖረኝም ግን ከ4 ዓመታት በፊት በ civil engineering የመጀመሪያ ዲግሪ ይዣለሁ። ማን አልያዘም? ብዙ ጊዜ የተመረቅኩበትን ስናገር ተመሳሳይ ነገር ነው ከሰዎች ፊት ላይ የሚነበበኝ። ከፊል ምነው ባልነገረኝና ከፊል ሐዘን። ሲቪል መሐንዲስ እንደው ነኝ ስል የነገርኩት ሰውዬ ትከሻውን ላላ፣ አንገቱን ወደ ግራ ትንሽ ጣመም የሚያደርግና ስራ አለህ ይለኛል። እኔም ስለለመድኩት ቀዝቀዝ ካለ ፈገግታ ጋር አንገቴን ቀጥ አድርጌ አዎ እላለሁ። ጠያቂው አቋቋሙን ሳይቀይር አንገቱን ብቻ ወደ ቀኝ አድርጎ ጥሩ ይከፍለዋል ሲል ይቀጥላል። እኔም አንገቴን እያወዛወዝኩ አዎ እላለሁ። ከዛም ከሁሉም ጠያቂዎች የምሰማት ሀረግ ትመጣለች። እድለኛ ነህ። ይኸውልህ 12 ዓመታት ትምህርት ላይ አሳልፈህ፣ ሁለት ጊዜ ማትሪክ አልፈህ፣ ጎበዝ ለመባል ተጋግጠህ፣ ጓደኞችህ ፈታ ሲሉ አንተ ትምህርት ላይ ተተክለህ አድገህ፣ ከዛ ደግሞ ዩኒቨርሲቲ 5 ዓመታት ተቀቅለህ፣ ከቁጥር ተፋልጠህ፣ ከ theory ተጣልተህ፣ ከፌዴራል ዱላ፣ ከጓደኛ ድንጋይ ተርፈህ፣ በአንድ የክፍለ ሀገር ልጅ አይኑካ ምክንያት የካፌ ምግብ አስጠልቶህ ተጎሳቁለህ ጭንቀቱን መቋቋም ሲያቅትህ በአቻ ግፊት ስትሸነፍ፣ የብዙ ነገር ሱሰኛ ሆነህ ተምረህ ተመርቀህ ስታበቃና ስራ ስትይዝ እድለኛ ነህ የሚል ተቀጥላ ይሰጣል። ኧረ ተወኝ፣ እድል ምን አገባው? እኔ እድለኛ መባል አልወድም። በስራ እንጂ አንዳች የማይታወቅ አካል ሴራ ጎንጉኖ አንዳች ቦታ ያስቀምጠኛል ወይም አስቀምጦኛል ብዬ አላስብም። አክርሮ አሳቢ ነኝ። ለትንሽ ድርጊት ያልተመጣጠነ ግብረ መልስ የምሰጥ አይነት። አይ የእድል ጉዳይ አይደለም ብዬ ማስረዳትና መተው ስችል ለምን በስራ በትግል ከትግል ከእድል ውጪ እንደሆንኩ አላሳይም ብዬ ተነሳው። ሙከራ አንድ፣ ጋዜጠኝነት። የለውጡ መንግስት የመጣ ሰሞን ለጋዜጠኝነት እድሎች በቀኝም በግራም የተከፈቱ ወቅት ላይ በአንዱ የቴሌቪዥን ጣቢያ ጀማሪ ዘጋቢ ሆኜ ተቀጠርኩ። ስራ በጀመርኩ በጥቂት ሳምንታት ውስጥ የአንድ የኦዲፒ ስብሰባ ለመዘገብ ወደ አዳማ ተጉዤ ነበረ። ለለውጡ መንግስት ከነበረኝ ቀናኢነትና መልካም ስሜት የተነሳ ዘገባውን በምሰራበት ወቅት የሀገሪቱን ጠቅላይና የክልሉን ፕሬዝዳንት አቢቹ ለምዬ፣ የህዝባችን አብያችን፣ የኛውማ ኦቦ ለማ እያልኩ ከሙያዊ ልማድ ውጪ የቀጥታ ስርጭት ላይ በመጥራቴ ከፍተኛ ማስጠንቀቂያና ከስራ መደብ ዝቅ የመደረግ ቅጣት ተጣለብኝ። እኔስ ባለራዕዩ መሪ፣ አባይን የደፈረ ጀግና እያሉ ያሳደጉኝን ጋዜጠኞች መምሰሌ ነበረ። ለካ ለመምሰል መሞከርም የራሱ ጥበብ አለው። በቅጣቴ ምክንያት ተግባሬ በአዲስ አበባ ካሉ ክፍለ ከተሞች ወሬ ማነፍነፍ ሆነ። እንትና ስራ በመቅረቱ ስለተጉላሉ ደንበኞች በተደጋጋሚ የሰሯቸው ዘገባዎች ግን ከሜዳ ቀሩብኝ። በአንድ አጋጣሚ አቶ ታከለ ኡማ ወደ አንድ የክፍለ ከተማው የገቢዎች ቢሮ ዘው ብለው ሲገቡ እኔም እዛው አካባቢ ስለነበርኩ ዘገባ መስራት ጀመርኩ። ወሬውን ከአራዳ አንደኛ ይሄ ታኬ ማኛ ብዬ በመጀመሬ ከስራዬ ተቀነስኩ። የስንብት ደብዳቤ ላይ የቀድሞ አለቃዬ አንዲት መንቶ አስቀመጠልኝ። ቢኒያም ተሾመ፣ ጋዜጠኝነት በዚህ ተፈጸመ የሚል። ሙከራ ሁለት። የጋዜጠኝነት ሙከራዬ እንደተፈጸመ በቀጥታ ፊቴን ወደ እግር ኳስ አሰልጣኝነት አዞርኩ። ከልጅነቴ ጀምሮ ኳስ እያየሁ ስለ ኳስ እየሰማሁ ስለኖርኩ ለኳስ ብዙ ፍቅርም ስላለኝ አሰልጣኝነቱ ያን ያህል ይከብደኛል ብዬ አላሰብኩም። በመሆኑም ተወልጄ ባደግኩበት ከተማ የሚገኝ በብሔራዊ ሊግ የሚወዳደር አንድ ቡድንን ለማሰልጠን ተቀጠርኩ። ብሔራዊ ሊግ ከፕሪሚየር ሊግ ዝቅ፣ ከእርስ በርስ ጦርነት ከፍ ያለ የትግል ሜዳ ነው። የአሰልጣኝነት ስልጠና ስወስድም ሆነ የቀድሞ አሰልጣኞችን ቃለ ምልልስ ስሰማ የተማርኳት አንዲት ትምህርት ማጥቃት መከላከል ነው የምትል ነበረች። በነገራችን ላይ እግር ኳስ ከጦርነት ብዙ ቃላትን ሰርቋል።
ማጥቃት፣ መከላከል፣ መልሶ ማጥቃት፣ ወደኋላ ማፈግፈግ፣ ክንፍ፣ የጠላት ወረዳ፣ ፊልማ፣ ፍልሚያ፣ ኢላማ፣ አደገኛ ቀጠና፣ ማስከፈት። ከኳስ ይልቅ ብዙ የጦርነት ልምድ ያላት ሀገራችን ኳስ ሜዳዎቿ ጦር ሜዳ የሚመስሉት ለዚህ ይሆን? እና ማጥቃት መከላከል ነውን ይዤ ቡድኔን አዘጋጀው። የመጀመሪያ ፍልሚያችንን ለማከናወንና የጠላት ቡድንን አይቀጡ ቅጣት ቀጥተን ለሌሎች መማማሪያ ለማድረግ ወደ ሜዳ በገባን በ2 ደቂቃ ውስጥ ጎል አስቆጠርን። ከጥቂት ደቂቃ በኋላ ደግሞ ሁለተኛ ደገምን። ሆኖም ግን ጊዜያዊ ገድላችንን አጣጥመን ሳንጨርስ የጠላት ቡድን ይሄንን የጎል ናዳ ያዘንብብን ጀመረ። ከዳር ቆሜ ማጥቃት መከላከል ነው፣ ማጥቃት መከላከል ነው እያልኩ ብጮህም ግብ መዝነቡን አላቆመም። ውጤቱን ያልወደደው የወገን ደጋፊ ዘመተብኝ። ወደ ሜዳ ገብቶም ያባረረኝ ጀመረ። ሲያባርሩኝ ስሮጥ፣ ሲያባርሩኝ ስሮጥ በዚያው ከአሰልጣኝነት የተሰናበትኩ። የጠላት ደጋፊ ለሁለተኛ አጋማሽ ጨዋታ ተመልሼ ወደ ስቴዲየም እንደማልመጣ ሲያውቅ ማሳደዱን ትቶታል። ጌታዬ፣ ወገን ያልከውን ጠላት ለማለት 45 ደቂቃና 6 ጎል በቂ ነው። ሙከራ 3። ከሩጫውና ከአሳዳጆቼ አምልጬ አረፍ እንዳልኩ እነዚህን ደጋፊና ተቃዋሚ ያለባቸውን ስራዎች እርግፍ አድርጌ ለመተውና ወደ ልጅነቴ ለመመለስ ወሰንኩ። ለዚህም የሙሉ ጊዜ የልጆች ድግስ አጫዋች party clown ሆኜ መስራት ጀመርኩ። የህፃናት ድግስ አጫዋች መሆን ማለት ከኳስ አሰልጣኝነት ወደ ኳስነት መቀየር ማለት ነው። በእግር፣ በእጅ፣ በቴስታ ለሚመቱ ህፃናት ራስን አሳልፎ መስጠት። ሰፋፊና ከስፖንጅ የተሰሩ ጫማዎችን ተጫምቼ፣ ሁለት ሁለት የጆንያ ከረጢት የሚያካክሉ ሱሪዎችን ለብሼ፣ ሰባት አይነት ቀለም ያለው አላባሽ ከላይ አድርጌ፣ ተንጨብርሮ የተተኮሰ ረዥም ፀጉር አጥልቄ የሀብታም ህፃናት ልደትና ሌሎች ክብረ በዓላት ላይ እገኛለሁ። ልጨርሰው ላቋርጥ? በኋላ ጨርሳለሁ። Thank you.